ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ ሰላም ነው። ኢንሻአላህ ሀባይብ ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ከጎን ይሁኑ። ኢንሻአላህ ነባር የሆናችሁ ደግሞ like፣ share እያደረጋችሁ ኢንሻአላህ ተባበሩላችኋለሁ። ዛሬም ኢንሻአላህ አላህ ሱብሃነሁ ወተዓላ ቀልባችን እንዲያረጥብልን ስለ ዲናችን የሚያስታውሰንን ኢንሻአላህ ለእኔም ለእናንተም አነባለሁ ማለት ነው። በመጀመሪያ ለራሴ ከዛም ለእናንተ ወሩሮ እንጂ የሚያነሳው አይጠፋም የሚባል ነገር አለ። ኢንሻአላህ ይጠቅመናል ብዬ አስባለሁ እላችኋለሁ። በጥሞና ካዳመጣችሁት ለሁሉም አላህ ልብ ይስጠው። ኢንሻአላህ እንጠቀምበታል ማለት ነው። ኢንሻአላህ ወደ ያዝኩላችሁ ነጥብ ሰልፍ እስኪ እንዳንሰራቸው የተከለከሉ ነገሮች አሉ። እንዳንሰራቸው የተከለከሉ ነገሮች ኢንሻአላህ በጥቂቱ ማለት ነው። ከብዙ ነገር አለ። እኔ ለዛሬ ያዝኩላችሁ በትንሹ ማለት ነው። ምንድነው እዚህ ጋር ውሸት ይላል። ሰዎችን ለማሳቅ ብሎ የሚያወራ ሰው ወየውለት ይላል ኢንሻአላህ። እኔ ግን እዚህ ላይ በጣም ግራ ይገባኛል። ውድ የቻናሌ ቤተሰቦች ያልገባኝ ነገር አለ። ለምሳሌ አሁን ቲክቶክ ምናምን እንደዚህ እንደዚህ ነገር እየተባለ አሁን የሆነ prank ነው ምናምን የሚባል ነገር አለና እሱ አሁን ካወራን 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 በኋላ ውሸት ቀልድ አውርተን አውርተን መጨረሻ ላይ prank ነው እንደዚህ እኔ አይገባኝም። ብቻ ይሄ ከዲናችን ጋር ራሱ ግራ ገብቶኛል ማለት ነው። እና ኢንሻአላህ እስኪ ይህን አስምሩበት ማለት ነው። ውሸት ይለንና ውሸት ሰዎችን ለማሳቅ ብሎ ውሸት የሚያወራ ሰው ወየውለት። ሱብሃንአላህ አላህ ሱብሃነሁ ወተዓላ ቢስጠን ማለት ነው። ሌላው የዩልኝና የስሙልኝ፣ ለይስሙልኝ የሰራ ሰው አላህ ስራውን ያሰማበታል። ለዩልኝ የሰራ ሰው ሚስጥሩን ያወጣበታል። ላውን አሳምሮ ውስጡ የተበላሸ በቂያማ ዕለት የቲሃማን ጋራ የሚያህል ነጫጭ በጎ ተግባርን ይዘው የሚመጡ ከዚያም አላህ እንደተበተነ ትንቢያ የሚያበንባቸው ክፍሎች አሉ ሲሉ ሰውባን እነሱን ሳናውቅ እንዳንመስል እነማን እንደሆኑ ይግለጹልን ሲሏቸው እነሱ ከእናንተው የተወለዱ የእናንተው ናቸው። ሌሊት እናንተም እንደምትቆሙ እነሱም የሚቆሙ ግን አላህ የከለከለውን ነገር ሱብሃንአላህ ብቻቸውን ሲያገኙት የሚዳፈሩ ናቸው ብለዋል። ለምሳሌ ሞባይላችን አሁን አስቸጋሪ ነገር ነው ማለት ነው። ብቻችንን ማታ ላይ እንደዚህ ምን አይነት ነገር ነው የምንከፍተው? ይሄ ኢንሻአላህ ሊያስተምረን ይገባል ማለት ነው። ሌላው ኩራት ነው። በልቡ ቅንጣት ታህል ኩራት ያለበት ሰው ጀነት አይገባም። ኩራት ማለት እውነትን ማውገዝና ሰዎችን መናቅ ነው። ልብስ ማስረዘም ሽርጥንም ቀሚስን እና ጥምጣምን ያጠቃልላል። አንድን ነገር ለኩራት ብሎ የጎተተ የቂያማ ዕለት ወደሱ አይመለከትም። ምቀኝነትን ተጠንቀቁ። እሳት እንጨትን እንደሚበላ ሁሉ ምቀኝነት ኸይር ስራን ይበላል። ሱብሃንአላህ። ለምቀኝነት እንኳ ሀቂቀትን ውጭ ሀገር በጣም አሪፍ ሀገር ነው። ምክንያቱም ከማን ጋር ማንገናኝም የራሳችን ህይወት ነው የምንመራው። በጣም ደስ ይላል ሀቂቀትን። ወደ ሀገራችን ስንመጣ ግን በጣም ፈታኝ ነገር ነው። አላህ ሱብሃነሁ ወተዓላ ኢንሻአላህ ቀልባችንን ይመልስልን እና ወለድ መብላት ይላል ቀጥሎ። ወለድ መብላት ነብዩ ወለድ በይንና አብይን ረገሙ። እያወቀ በወለድ የሚበላት አንዲት ድርሃም ቅጣት እያወቀ በወለድ የሚበላት አንድ ድርሃም ቅጣት ከ36 ዝሙት ቅጣት የበረታ ነው አሉ። አስካሪ መጠጦችን ማዘውተር አምስት ነገሮችን የሚሰራው ጀነት አይገባም። አምስት ነገሮችን የሚሰራ ሰው ጀነት አይገባም። አስካሪ ነገር የሚያዘወትር፣ በጥንቆላ የሚያምን፣ ዝምድናን የሚቆርጥ፣ ጠንቋይ፣ የሚመጻደቅ ማለት ነው። ከዛ መሰለል የሚጠሉትን ወይም የሚሸሹትን ሰዎች ወሬ ያዳመጠ ሰው የቂያማ ዕለት ነሐስ በጆሮ ላይ ይቀልጥበታል። ዛሬ የሆነ ያጋጠመኝ አጋጣሚ ያለ በነገራችን ላይ እዚህ አስካሪ መጠጥ ከሚለው ሱብሃንአላህ ልጅቷ ከውጭ ነው የምትደውላቸው ለአባቷ ማለት ነው። ከዛ እኔ እንግዲህ ብርም ብዙም አንሰጥም ብለዋል። ባንክ ቤት ውስጥ ነው።
አንሰጥም ብለዋል። እንግዲህ መጠጤን ጠጥቼ ወደ ቤት ልሄድ ነው። አረ መጠጥ እኮ ጥሩ አይደለም ምናምን ስትላቸው፣ አረ ግን ሁልጊዜ አይደለም፣ ቆይቼ ቆይቼ ስለሆነ ሁልጊዜ ስላላይደለ ችግር የለውም ምናምን ሲሉ ሰማለሁ። እና አባቶቻችን የማያውቁ ከሆነ በመጠጥ ላይ እየዘወተሩ ብንመክራቸው አሪፍ ነው፣ ስለማያውቁ ስለሆነ ማለት ነው። ሌላው ስዕል መሳል፣ የቂያማ ቀን ቅጣት የሚበረታባቸው ሰዓሊያን ናቸው። ስዕል ወይም ውሻ ካለበት ቤት መላኢካ አይገባም። ነገር ማዋሸክ ወይም ማዋሰድ፣ አዋሻኪ ሰው ጀነት አይገባም። ሀሜት፣ ሀሜት ምን እንደሆነ ታውቃላችሁን? በማለት ነብዩ ጠየቁ። ሰሃቦችም አላህና መልእክተኛው ያውቃሉ አሉ። ወንድምህን በሚጠላው ነገር ማንሳት ነው አሏቸው። የምናነሳበት ነገር ያለበት ቢሆን ሲሏቸው የምትለው ካለበት አምሃው፣ ከሌለበት ደግሞ ቡህታን ነው ወይ ጫንክበት ይባላል አሉ። ሱብሃንአላህ፣ ይሄ ሀሜት ነው። ሀቂቀተን ሀሜት በጣም እየጎዳን ነው። በጣም የሁሌ ተግባራችን ሆኗል። አላህ ያረብ ምላሳችንን የያዝልን ያረብ። ወላሂ የሁል ጊዜ ዱአችን ነው ኢንሻአላህ። መራገም፣ አማኝን ሰው መራገም እንደ መግደል ይቆጠራል። ተራጋሚዎች የቂያማ ቀን ሽማግሌም ሆነ ምስክር አይሆኑም። ምስጢርን ማባከን፣ የቂያማ ቀን መጥፎ ደረጃ ካላቸው ሰዎች መካከል አንዱ ከሚስቱ ጋር ሚስጥር አውርቶ ሚስጥሯን የሚዘራ ነው አሉ። መጥፎ ነገር መናገር፣ የቂያማ ዕለት አላህ ዘንድ መጥፎ ቦታ ያለው ሰው ያለው ማለት ሰዎች መጥፎ ምላሱን ፈርተው የሚሸሹት ነው። ከአደም ልጆች ወንጀሎች ብዙ በምላሱ ነው። አላህ ይጠብቀን። በምላሳችን ነው ወንጀል በጣም የምናበዛው ማለት ነው። ሙስሊም ወንድሙን በካፊርነት መጠርጠር፣ ሙስሊም ወንድሙን ከሃዲ ያለ ሰው ከሁለት አንዳቸው ይሆኗታል። እንዳለው ከሆነ ሆነ፣ ካልሆነ ግን ወደ እሱ ወደ ተናጋሪው ትመለስበታለች። ያለ አባቱ መጠጋት፣ እያወቀ አባቱ ያልሆነን ሰው አባቴ ነው ያለ ጀነት ለእሱ እርም ናት። የአባቱን አባትነት ያስተባበለ ሰው ከሃዲ ነው። ሙስሊምን ማስደንገጥ፣ ሙስሊም የሆነ ሰው ሙስሊም ወንድሙን ሊያስደነግጥ አይፈቀድም። ወደ ወንድሙ በብረት መሳሪያ ያመለከተ ሰው ድርጊቱን እስከሚያቆም ድረስ መላኢካ ይረግመዋል። ውድ ተመልካቾች እንግዲህ ለዛሬ ያዝኩላችሁ ኢንሻአላህ ይህን ይመስል ነበር። ኢንሻአላህ ቪዲዮውን እስከ መጨረሻው እንደምታዩት ተስፋ አደርጋለሁ። ሌላው ደግሞ like፣ share በማድረግ ተባብሩ ኢንሻአላህ። ወደፊት አላህ ሱብሃነሁ ወተዓላ ሰላም ካረገን የተሻለ ነገር እሰራለሁ ብዬ አስባለሁኝ። ያው አላህ ሀገራችንን ሰላም እንዲያደርግልን የሁላችንም ዱአ ነው እላችኋለሁኝ። ኢንሻአላህ ይህንን ይመስላል። በሌላ ጊዜ ደግሞ እንገናኛለን። Like፣ share፣ subscribe ማድረጋችሁን አትዘንጉ። ሰላም አለይኩም ወራህመቱላሂ ወበረካቱ።